መሳሪያ ከመከላከል አልፎ በርካታ ክላሾችን፣ ከክላሾች አልፎ በርካታ ስናይፐሮችን፣ ለቁጥር የሚያዳግቱ ስናይፐሮችን፣ ዘመናዊ መሳሪያዎችን፣ ብሬኖችን፣ ዲሽቃዎችን፣ ሞርተሮችን፣ የቡድን መሳሪያ እንደዚሁ ያሉ የቡድን መሳሪያዎችን የታጠቀበት ሁኔታ ነው ያለው። ከምንም ጊዜ ከየትኛውም ጊዜ በላይ አሁን የአማራ ህዝብ ታጥቋል። ከየትኛውም ጊዜ በላይ። በነገራችን ላይ የአማራን ህዝብ እንደፈለጉ ለመዘወር እንዲያመቻቸው በማሰብ ነበረ ትጥቅ ሊያስፈቱ፣ ቀበቷቸውን ሊያስፈቱ፣ የአማራን ህዝብ እንደፈለጉ እንዲጨቁኑ፣ እንዲጨፈጭፉ ለማድረግ ተረባርበዋል። ነገር ግን የኃይል እድገታችን በተዘዋዋሪ ከፍ ያለበት ሁኔታ ነው ያለው። ሶስተኛው ቅቡልነታችን፣ እንደሚታወቀው የአማራ ህዝብ ትግል ባለፈው ዓመት ምን ነበር? አሁን ምን ላይ ነው? በሀገር ውስጥም በሀገር ውጭም ያለው ማህበረሰብ፣ በተለይ ዓለም አቀፉ ማህበረሰብ በምን ሁኔታ እየተቀበለው እንዳለ የሚታወቅ ነው እና ዲፕሎማሲያዊ እድገታችን በከፍተኛ ሁኔታ ጨምሯል። ይሄ በግልጽ እንደምናየው የፋኖ ትግል የፍትህ ትግል መሆኑ፣ የህልውና አደጋ ትግል መሆኑ፣ እንዲሁም የአማራን ህዝብ ከተደቀነበት የህልውና አደጋ፣ ከተደቀነበት መከራ ለ existence የሚደረግ፣ ለህልውና የሚደረግ ትግል ስለመሆኑ ዓለም አቀፍ ተቋማት ያወቁበት፣ የዓለም አቀፉ ማህበረሰብ ያወቀበት፣ ብሎ በሀገር ውስጥ ያለው የኢትዮጵያ ብሔር ብሔረሰብ ያወቀበት ሁኔታ ትግሉን ቅቡልነት ያስገኘበት ሁኔታ ነው ያለው። ይሄ የሆነበት ምክንያት እንዲሁ ዝም ብሎ በቀላሉ የመጣ አይደለም። በተለይ የአማራ ፋኖ ምርኮኛ እንኳን ይዞ በአግባቡ የሚሰድበት ሁኔታ፣ ስትራቴጂያችን፣ ዓላማችንን በግልጽ እያሳወቅንበት የመጣንበት ሁኔታ ለቅቡልነታችን በከፍተኛ ነገር እንዲረጋገጥ አድርጎልናል። በተለይ ዓለም አቀፍ ተቋማት እኛ ፋኖ ባለበት 90% የአማራ መሬት ላይ የሚረገጡት international organization ኖች እያንዳንዱን ነገር ስለሚያውቁ በዚህ ሁኔታ ሌላኛው እንዲሁ ቅቡልነታችን እንዲረጋገጥ ያደረገው ዲያስፖራው በከፍተኛ ሁኔታ በመታገሉ ስለሆነ፣ ስለዚህ በሶስተኛ ደረጃ ቅቡልነታችን ከፍ በማለቱ ያህል እድገት እንዳሳየን ማሳያው ነው። የአደረጃጀታችን እድገት አሳይቷል። ሌላኛው አራተኛው ነገር ማሳያው አደረጃጀታችን፣ እንደሚታወቀው ባለፈው ዓመት ፋኖ በጋንታ የነበረ፣ በመንደር የነበረ፣ በትንንሽ ቡድኖች የተዋቀረ ነው የነበረው። At least ከ200 በላይ ቡድኖች ናቸው የነበሩት። ይሄ ምንድን ነው? በጋንታ የነበረው በሻለቃ መሰባሰብ ጀመረ። ከሻለቃ ወደ ብርጌድ መሰባሰብ ጀመረ። ከብርጌድ ወደ ክፍለ ጦር መሰባሰብ ጀመረ። ክፍለ ጦሮች ተሰባስበው እዞችን መሰረቱ። እዞች እየተሰባሰቡ ድርጅቶችን መሰረቱ። ስለዚህ አሁን ያለው የአማራ ሕዝብ ትግል አደረጃጀቱ ጠላቶች እንደሚሉት ሳይሆን እንደ አዲስ እየተደራጀ፣ እንደውም መዋቅር እየያዘ፣ structure እየፈጠረ፣ chain እየፈጠረ፣ ተቋማዊ አሰራር እየለመደ የመጣበት ሁኔታ ነው ያለውና ይሄ ማሳያው ነው። ሌላኛው ጦርነትን እያሸነፍን ነው። የምናሸንፍባቸው basic የሆኑ ምክንያቶች አሉ። አሁን ብዙ ጊዜ የአማራ ህዝብ ይህን ጦርነት እንደሚያሸንፍ የአማራ ፋኖ ብዙ ጊዜ ይናገራል። ይሄ ፍልስፍና አይደለም፣ ትንቢት አይደለም፣ ጥንቁልና አይደለም፣ ማረጋገጫዎች ስላሉ ነው። አንደኛ እያደረግነው ያለነው የትግል progress እያሳየን ያለነው እንደምናሸንፍ ነው። ሌላኛው ነገር ሶስት፣ at least ሶስት፣ ቢያንስ ሶስት ምክንያቶች አሉ ይህን ትግል የምናሸንፍበት። የማይቀረው የአማራ ህዝብ ትግል የሚረጋገጥባቸው ሶስት ምክንያቶች አሉ። አንደኛው ፍትህ ነው፣ ሁለተኛው ህዝባዊነት ነው፣ ሶስተኛው ተፈጥሯዊ ጀግንነት ነው። እነዚህ ሶስቱ ተዳምረው፣ at least ብዙ ምክንያቶች አሉ የምናሸንፍበት ምክንያት። ነገር ግን የትግሉ progress እንደሚያሳየንም እና እነዚህ ተጨባጭ ሶስት ክስተቶች፣ ፍትህ ሲባል ጦርነት በባህሪው ፍትህ ይፈልጋል፣ እውነት ይፈልጋል፣ ሀቅ ይፈልጋል። የአማራ ህዝብ ትግል የእውነት ትግል ነው። የአማራ ህዝብ ትግል ለመኖር የሚደረግ ትግል ስለሆነ፣ ለመኖር የሚደረግ ትግል ደግሞ በየትኛው ሁኔታ እንደሚያሸንፍ በፕሮፓጋንዳ ተነስተን አይደለም፣ በ ideology ተነስተን አይደለም። አትግደሉን፣ አትጨቁኑን፣ አትርገጡን፣ አሟሟታችንን እንኳን በስርዓት አድርጉልን ብሎ የተነሳ የአማራ ህዝብ እንደሚያሸንፍ ግልጽ ነውና ከዚህ ጋር ተያይዞ ፈጣሪም በየትኛው ሁኔታ ከጎናችን ስለመኖሩ እያረጋገጥን የሄድንበት ሁኔታ ነው ያለው። ስለዚህ ፍትህ ስላለ እናሸንፋለን። በየትኛውም ሁኔታ እንደምናሸንፍ እሙን ነው። ሁለተኛው ህዝባዊነት ነው። እንግዲህ በዓለም ታሪክ ህዝባዊነት ሲባል የአማራ ህዝብ በመሰረቱ 99% አሁን የአማራ ህዝብ እየታገለ ነው ያለው። 70 ሚሊዮን የሚሆነው ህዝብ ከአገዛዙ ጋር ተጣልቶ ላይገናኝ፣ መልሶ ላይወዳጅ ከብልጽግና ስርዓት ጋር ተፋቷል። እንግዲህ የአማራ ህዝብ በጣም የሚገርም አእምሮ ምጡቅ የሆነ ህዝብ ነው። ሲሰራ የሚያከብር፣ ስትሰራ የሚያከብርህ፣ እንዲሁም ደግሞ ባለባልታ ስትገኝ ደግሞ ይሄ ህዝብ የሚተፋ ህዝብ ነው። ብልጽግናና የአማራ ህዝብ ከተፋቱ አሁን አንድ ዓመት ሆኗቸዋል። ባለፈው ዓመት ሙሉ በሙሉ የአማራ ህዝብና የብልጽግና ስርዓት፣ የአብይ አህመድ ስርዓት የተፋቱበት ጊዜ ባለፈው ዓመት ነው። ከዛ በኋላ በየትኛው ሁኔታ ደግሞ የአማራ ህዝብ እንደ አማራ፣ አማራ በባህሪው የተፋውን ሰው የተፋውን ነገር እንደማይመልስ፣ ተመልሶ እንደማይወጣው ሀቅ ነው። የፈለጉትን ቢሉ እንኳን አብይ አህመድ መጀመሪያ አጭበርብሮናል፣ ሌሎች አካላቶችም አጭበርብሮናል። በኢትዮጵያ ስም ኢትዮጵያዊነታቸውን ስለሚወዱ ኢትዮጵያ ኢትዮጵያ እያለ መጥቶ ነገር ግን ደግሞ ግብሩ ሌላ ሆኖ ሲያገኙ የአማራ ህዝብ ጠልቶታልና ከዚህ አንጻር ሁሉም የአማራ ህዝብ ለህልውና አደጋው እየተዋደቀ ያለበት ሁኔታ ነው ያለው። በሚገርም ሁኔታ ታጋዩ ፋኖ የሚባለው ፋኖ የወል ስም ነው፣ የጋራ ስም ነው፣ የአማራ ህዝብ ስም ነው። ነገር ግን ደግሞ ሁሉም የአማራ ህዝብ በዚህ ትግል መስመር የተሳተፈበት ሁኔታ ነው ያለው። በአንድም በሌላ ነፍጥ ባያነግብም በሀሳብ፣ በገንዘብ፣ በየትኛው ሁኔታ እየተሳተፈ ያለበት ትግል ስለሆነ በዓለም ታሪክም ህዝብን ያሸነፈ ስርዓት ስለሌለ፣ ህዝብን ያሸነፈ ቡድን የለም። ህዝባዊ ሲባል ምን ማለት ነው? በባህሪው ራሱ አሁን ላይ ያለው እንግዲህ የአማራ ህዝብ 70 ሚሊዮን የሚሆነው የአማራ ህዝብ ከአንድ የብልጽግና ቡድን ጋር ነው የተጣላው። አንድ የብልጽግና ቡድን በአብይ አህመድ የሚመራ ነው። እስከ ቀበሌ መዋቅር ድረስ ብትዘረጋው 50,000 የማይሞላ ነው ቡድኑ በራሱ። ህዝባዊ ሲባል 70 ሚሊዮን የአማራ ህዝብ ነው። 70 ሚሊዮንን እንኳን ገለህ ለመጨረስ 70 ሚሊዮን ጥይት እንኳን አታገኝም። እና ከዚህ አንጻር ግልጽ የሆነው ነገር ህዝባዊነት ነው። ይሄ ህዝባዊነት ስላለን እኛም ህዝባችንን ከህዝብ ጉያ የወጣን ስለሆን ህዝባዊ መሰረታችንን ይዘን ስለምንጓዝ ጦርነቱን እንደምናሸንፍ እሙን ነው። ሶስተኛው ተፈጥሯዊ ጀግንነት ነው። የአማራ ህዝብ በባህሪው ነፍጠኛ ነው፣ ተኳሽ ነው። ስለዚህ በትግል በነፍጥ በየትኛውም